እፉዬ ገላም ብዙ ሰው የሚያውቀው ከሆነ እንደ አረም ሊታይ ይችላል። እፉዬ ገላ ግን አንድ ቦታ ተበትኖ ብዙ ቦታ ሄዶ መብቀል የሚችል ለየት ያለ ጸባይና የመስፋት ጸባይ ያለው ተክል አይነት ነው። ፈረንጆቹ dandelion የሚሉት ማለት ነው። እኛም እፉዬ ገላ ብለን ራሳችንን እንትን ያለ እንደ አንድ side we act as startup aggregator ሰራባቸው አራት area ዎች አሉ። Agriculture ላይ እንሰራለን፣ health ላይ እንሰራለን፣ ቱሪዝም ላይ እንሰራለን። በጣም ደግሞ በጣም specialize የምናደርግበት education ላይ እንሰራለን። በዛ ያሉ startup ኦችን ሰብስበን specialize ያደረጉ ትላልቅ ፕሮጀክቶች እና ትላልቅ problem ኦችን solve የሚያደርግ ተቋም ነው።
እንግዲህ እንደተረዳሁት ጠቅለል ባለ ሁኔታ አዳዲስ የንግድ ፈጣሪዎችና ፈጠራዎችን ከትልልቅ ደንበኞች ጋር የማገናኘት የማቀናጀት ስራ ነው አንደኛው ስራችሁ። በራሳችሁ ደግሞ የምትንቀሳቀሱበት ያስቀመጣችሁት ልዩ ዘርፍ እንዳለም ነው የተረዳሁት። ዳግም ቀደም ብለህ አንተም ጠቅሰኸዋል። ድርጅታችሁ ለደንበኞች ከሚያቀርባቸው አገልግሎቶች ወይንም ደግሞ ምርቶች መካከል አንዱ በተለያዩ ዘርፎች ላይ የሚያተኩሩ ጨዋታ የሚመስሉ ነገር ግን ቁም ነገር ያዘሉም የዲጂታል ጨዋታዎች ወይንም ደግሞ game ኦችን ያቀርባል። ቀደም ብለህ ጠቀስ አድርገኸዋል። በጤና፣ በትምህርት እንዲሁም በሌሎች ዘርፎች ላይ የሚያተኩሩ ተያያዥ ምርቶች እንዳሏችሁ ነግረህ ነበር። የተወሰኑትን እስቲ ንገረን እስቲ።
ብዙ ጊዜ ሰዎችን game ብለን ስናነሳ መጀመሪያ ይመጣላቸው እኚህ video games ወይ entertainment games ወይ mobile games ጊዜ ማሳለፊያ የምንላቸው አይነት game ኦችን። እኛ የምንሰራበት ዘርፍ ሰፋ ያለ game thinking ነው የምንለው። Game thinking በሚለው ዘርፍ ውስጥ ጨዋታ ነው፣ የጨዋታ ሀሳቢ ወይም የጨዋታ አስተሳሰብ እንለዋለን። ሌላ ስሙ ደግሞ engagement engineering ወይም ይሄ የምሳጤ ምህንድስና የምንለው ነው። ዘርፉ በጣም ሰፊ ነው። ለምሳሌ አሁን simulation የሚባል አንድ ራሱ section አለው። አሁን ስለ plane simulator ኦች ብዙ ሰው notice አያደርግም፣ ግን የአውሮፕላን simulator pilot ኦች አውሮፕላን ማብረርን የሚማሩበት simulator ነው። Technically game፣ ግን አላማው ለ fun ብቻ ሳይሆን ወይም ጊዜ ማሳለፊያ ሳይሆን አንድ ሰው አውሮፕላን አብራሪነትን ክህሎት የሚማርበት መሳሪያ ሆኖ ነው ያገኘው። እኚህ real world የሆኑ ክስተቶችን digitized በሆነ safe በሆነ environment ላይ የማስቀመጥ ሂደት simulation በገሃድ ዓለም ላይ implement አድርገን ከተዝናኖት በተረፈ ህይወታችን ላይ ለውጥ እንዲያመጣ የምናደርግበት እና እኛም አሁን እኚህን ተጠቅመን agriculture፣ ቅድም ያልነው health፣ education እና ቱሪዝም ላይ implement አድርገነዋል። አንደኛው በጣም popular የምንለው አንዱ የሰራነው ከገበሬዎች ጋር የምንሰራው system አለ። ከ GIZ fund ተደርጎ almost ባለፉት 2 ዓመታት እየሰራን ያለነው አንደኛው ፕሮጀክት ምንድን ነው? ብዙ ሰው ስለ ኢትዮጵያ የ agriculture ስርዓት የሚያውቅ ከሆነ ኢትዮጵያ 60,000 የሚሆኑ extension worker ኦች ወይም ይሄ ገበሬዎችን እንዲያግዙ የተዘጋጁ ወጣቶች አሉ። እነዚህ ወጣቶች ያው ያለፉበት ስርዓት ሁላችንም ያለፍንበት የትምህርት ስርዓት ነው። ብቁ የሆኑ ሰዎች የማይወጡበት የትምህርት ስርዓት ነው ያለን እና እነዚህ ወጣቶች ናቸው ወጥተው ገበሬዎቻችንን assist የሚያደርጓቸው። በጣም ትልቅ የእውቀት፣ የክህሎት፣ የአስተሳሰብ ክፍተት አለባቸው ወጣቶች እና እንዴት ነው እነዚህ ወጣቶች የምናሳድገው ተብሎ ነው። ይሄ ነው እንደ problem የወሰድነው የዛሬ 2 ዓመት። ከዛ ዲዛይን ያደረግነው system የራሱ የሆነ analog platform አለው፣ app ም አለው። ወደ 30,000 የሚሆኑ tablet ኦች ለ extension worker ኦች የሚተላለፉ ታብሌቶቻቸው ላይ ምንድን ነው ያደረግነው እኛ? Game ነው የሚመስለው፣ ግን technically ማወቅ የሚገባቸውን፣ ስለ ግብርና ማወቅ የሚገባቸውን በሆነ ታሪክ ውስጥ አካቶ experience እንዲያደርጉት ያደርጋል። እንትን extension worker ኦቹ ያን game እየተጫወቱ ነው የሚመስላቸው፣ ትምህርት እየቀሰሙበት ነው። Even መጨረሻ ላይ ሰርቲፊኬት ይሰጣቸዋል። አሁን እንደዚህ አይነት መሳሪያዎች አሉ የሰራናቸው። ለገበሬዎች ደግሞ እነሱ ከገበሬዎች ጋር የሚጠቀሟቸው ይሄ የ board game የሚመስሉ ግን ስለ ምርጥ ዘር አጠቃቀም፣ ስለ መች ታረስ፣ መች ታጨድ፣ እንዴት ነው አረም መለየት የሚችሉት፣ እኚህን የመሳሰሉ ችግሮችን በቀላሉ interact እያደረጉ መማር የሚችሉበት subliminal teaching የምንላቸው format ነው። ሌላ አንድ ፕሮጀክት ቤኒሻንጉል ላይ የሰራነው ፕሮጀክት አለ። Conflict resolution ላይ፣ አሁን የመሬት ግጭት ላይ በተያያዘ፣ እሱም just simulation board game ነው ብታዩት፣ ግን ገበሬዎች ከ investor ኦች፣ ከወረዳ ባለስልጣናትና expert ኦች አንድ ላይ ክብ ሰርተው የሚጫወቱት ጨዋታ ነው። ግን መጨረሻ ላይ ጨዋታው የሚያስተምረው ምንድን ነው? እያንዳንዱ stakeholder የሌላኛውን stakeholder እሳቤ፣ አስተሳሰብ፣ point of view፣ እይታ ማየት የሚችልበት እና አሀ ለካስ ሁላችንም አንድ ላይ እናሸንፋለን ወይም ሁላችንም አንድ ላይ እንሸነፋለን የሚል እሳቤ ነው game ኡ የሚያደርገው።
ከሰራችኋቸው መካከል ለምሳሌ መላ የተባለ በጾታዊ ጥቃት ተጠቂዎች ላይ የሚያተኩር እንደ ጨዋታም እንደ ማስተማሪያም የሆነ አገልግሎት መኖሩን ሰምተናል። ስለ እሱ እስቲ በጥቂቱ ንገረን።
መላ ደግሞ እፉዬ ገላም ከመሆናችን በፊት ነው የሰራነው። አላማው ምንድን ነው? Technical and vocational ትምህርት ቤቶች አሉ። 10ኛ ክፍል ከ10 ሲደመር 1፣ 10 ሲደመር 2 ተብለው ወጣቶች በ skill እና በክህሎት የሚሰለጥኑባቸው የትምህርት ቤቶች ተቋማቶች አሉ። እነዚህ ተቋማት ATVET የሚባሉ agricultural technical vocational schools የሚባሉም አሉ። ምንድነው መነሻው የዚህ product እንሰራ መጀመሪያ የነበረው መነሻ ጾታዊ ጥቃት በትምህርት ቤት ውስጥ common እንደሆነ እና እሱ ላይ especially አስተማሪዎች ምን አይነት ተጽዕኖ ሊያደርጉ እንደሚችሉ የሚያስተምር መሳሪያ እንድንሰራ ነው contact የተደረግነው። በዛን ጊዜ PhD ን በሚሰራ ሀኒ በሚባል ኢራናዊ እና በካናዳ Aid fund የተደረገ ፕሮጀክት ነው። ይሄ ፕሮጀክት ስንሰራውም ያን የነበረን የመነሻ ሀሳብ okay እንዴት ነው አስተማሪዎችን ስለ gender based violence እውቀታቸው ማሳደግ የምንችለው፣ ማሳደግ ብቻ ሳይሆን ሲያጋጥማቸው እንዴት ነው solve ሊያደርጉ የሚችሉት፣ እንዴት ነው ለምሳሌ በተማሪዎች መካከል ጾታዊ ጥቃት ሲፈጠር ካዩ እንዴት ነው intervene ማድረግ ያለባቸው፣ ምን ምን አይነት action መውሰድ አለባቸው፣ ባይወስዱ ደግሞ ምን ሊፈጠር ይችላል የሚለውን scenario። Actually digital application ነው። ታብሌት ላይ የሚጫን application ነው። ለአስተማሪዎቹ ታብሌት ላይ ነው የሚጫነው። One of the most successful ከነበሩ ፕሮጀክቶቻችን መካከል ነው። አሁን ሰዎች መላ game ብለው online can actually for free መጫወት የሚችሉት game ነው።
ዳግማዊ፣ ከመለያየታችን በፊት በእስካሁኑ ጉዟችሁ የገጠሟችሁ ተግዳሮቶች ምን እንደነበሩና የመጪ ዘመን እቅዳችሁ ደግሞ ምን እንደሚያካትት ጠቅለል አድርገህ ለአድማጮች ብታጋራልን።
እንዳልነው ባለፉት 5-6 ዓመታት በምንሰራበት ጊዜ የሚያጋጥሙ ብዙ ችግሮች ይኖራሉ። አንደኛው ዘርፉ አዲስ እንደመሆኑ ያው ዘርፉ ላይ ያለው እውቀት ማነሱና ሰዎች እንደ አዲስ ማየታቸው፣ ያው game ማለት ጊዜ ማጥፊያ ነው፣ game ማለት ሲደብረን መደበሪያ ነው እንጂ ከዛ በዘለለ ጥቅም የለውም የሚለው already exist የሚያደርግ አስተሳሰብ በጣም እንደ ትልቅ challenge አጋጥሞናል። ሁለተኛ እንዳልነው በዘርፉ ላይ ያሉ እውቀት እንኳን አይደለም በሀገር ውስጥ ደረጃ በ international ደረጃ በጣም limited እና የእኛ ደግሞ የምናገኛቸው resource ኦች የእኛን ባህል ያማከሉ፣ የእኛን resource፣ የእኛን context፣ ይሄ user center design ነው የምንለው፣ ማህበረሰባችን ያማከሉ አለመሆናቸው ሁሉንም የምናመጣውን ነገር እኛው research አድርገን እኛው experiment አድርገን መረዳት ስለሚያስፈልገን የሚወስደው ጊዜ ነበር። ግን አሁን past 2-3 years ከሰራናቸው የ awareness creation ስራዎች እና especially ደግሞ አሁን almost ኢንዱስትሪውን ለመገንባት በዘረጋናቸው አሁን ጨዋታ ኮን የሚባል annual festival አዘጋጅተናል። ከ2 ሳምንት በኋላ ይጀምራል። Games እና games ስላላቸው ማህበረሰባዊ ፋይዳ ለአንድ ወር የሚቆይ ፌስቲቫል ነው። Event ኦች አሁን almost አዲስ አበባ ውስጥ የሚከናወኑ almost ሁሉም ኮንሰርቶች ላይ we have like awareness create የምናደርግባቸው booth ኦች አሉን። ካሉት event organizer ኦች ላይም ጋም የምንሰራቸው ብዙ ስራዎች አሉ። ካዛ Games የሚባል community build ያደረግ ነው አለ። አሁን የጨዋታ magazine በቅርቡ launch እናደርጋለን። በእነዚህ ይሄ የሚያጋጥሙንን የ especially ከ awareness ጋር የተያያዙ barrier ኦች solve እናደርጋለን ብለን እናስባለን።
እጅግ በጣም አመሰግናለሁ ዳግማዊ በድሉ። እፉዬ ገላ ስለተሰኘው በወጣቶች የተገነባ ድርጅት ስራዎችና የወደፊት እቅዶች ጠቅለል ያለ ሀሳብ ስላጋራህን በአድማጮች ስም በጣም አመሰግናለሁ።
በጣም አመሰግናለሁ። ቪኦኤ ነው። Hopefully በሚቀጥለው ደግሞ አድገን ሰፍተን በተሻለ መድረክ ደግሞ ብዙ success story ዎች ይዘን የምንመጣበት ጊዜ ሩቅ አይደለም ብለን እናስባለን። ስለጋበዛችሁ እናመሰግናለን።